የዛሬው የቀን ከሌት ጨዋታዎች ጀምረዋል። በአልቤኒያ ባህር ውስጥ የሁለተኛው የዓለም ጦርነት ላይ የተተኮሱ ቦምብና ጥይቶች ተገኙ። እነዚህም መሳሪያዎች በዋናተኞች በጥንቃቄ ከባህር ውስጥ ወጥተዋል። አሳ ጎርጓሪ ቦምብ ያወጣል። እነዚህ መሳሪያዎችም የጣሊያን ናቸው ተብሏል። እዚህ ቀርተው ነው እንጂ ይሄኔ ፈንድተው ቢሆን ኖሮ እነ ጣሊያን አሸናፊ የሆኑ ነበር። አደራ ጣሊያን ግን መልሱልኝ እንዳትይ። በጥንቃቄ ግን እያዝ። የድሮ ዕቃ እኮ ከኒኩለር አይተናነስም።
ስለዚህ አሁን አሳዎች ከስጋት ነፃ ናቸው ማለት ነው። በዚህ አይነት ከትንሽ ዓመት በኋላ እነ ሰሜን ኮሪያ ያመከኑትን ሚሳኤል ባህር ውስጥ ማግኘታችን የማይቀር ነው። ያኔ ግን በዋናተኛ የምታወጡት አይመስለኝም። አሁን ከሰው ልጅ በላይ አሳዎች የጦርነት ቀጠና ውስጥ ናቸው። ይህኔ እኮ የጠፋ ወርቅ ማዕድን እናገኛለን ብለው ሲፈልጉ ነው ቦምብ ያገኙት። በዚያ አፈላለጋቸው ከቀጠሉ የዳዊት ጎልያድን የገደለበትን ጠጠር ራሱ ማግኘታቸው አይቀርም። ቦምቡን ግን ላየው የሚፈነዳ ሳይሆን እንደ ድንጋይ የሚወራወሩበት ነው የሚመስለው። የምር።
የአሜሪካው ፕሬዝደንት ጆ ባይደን አሜሪካ አረብ ሀገራት ላይ ፊቷን እንደማታዞር ገለጹ። ቆይ ግን አረቡ ዓለም ፊታቸውን ማየት እንደሚፈልግ ምን እርግጠኛ አደረጋቸው? ሳውዲ አረቢያ ፊቷን ማዞር ሊኖርባት ነው። በዚህም ምክንያት የካርታ ለውጥ ቢያደርጉ አይግረሟችሁ። አስባላችሁ አትመስልም? ነዳጅ ላይ እንዴት ፊቷን ታዞራለች?
ይሄ የባይደን ንግግር እኮ ልምምጥ በዲፕሎማቲክ ቋንቋ እንደማለት ነው። ለነገሩ ከአውሮፓ የነዳጅ ዲፖዎች ራሽያ ጋር አይንና ናጫ ስትሆን አረብ ሀገራትን ከማባበል ውጭ ምን አማራጭ ይኖርሃል? የእኛም ሀገር ተስፋዎች የእውነት ከሆኑና ነዳጃችን ከዜናና ከመሬት ውስጥ ከወጣልን እንዲህ ያለ ማባበያና ሞቅ ካለ ፈገግታ ከአሜሪካ ይደርሰን ይሆናል። የእኛ እንኳን ያው ሁለቴ አንሸወድም። እቺ ቀን ከመጣች ሂሳብ በቅድሚያ ብለን ነው ኮስተር የምንለው። ባይደንም አያይዘው የተባበሩት አረብ ኤምሬትስ ፕሬዚዳንት ቢን ዛይድ አል አህድን ወደ አሜሪካ ይመጡ ዘንድ የወዳጅነት ግብዣም አድርገውላቸዋል። ታዲያ ባይደን የሰውየውን ቀጠሮ ረስተውት እንዳያስቀይሟቸው። የአረብም ነዳጅ በዚህ ምክንያት ካጡ የዘጓትን የ100 ዓመት ነዳጃቸውን መውጣታቸው ነው። አስባችሁታል? ወደፊት አሜሪካ ለምንድን ነው ነዳጃችን በጊዜ የወጣው ብለው ሲጠይቋቸው የሚያገኙት መልስ 46ኛው ፕሬዚዳንት የአቅራቢያችንን ቀጠሮ ትንሽ ሸለብ አድርጓቸው ረስተውት ነው ቢባል shame ነው መቼ። ለማንኛውም ግን አረቦችን ለመለማመጥ ብላ አሜሪካ ሕዝቧን ወደ ግራ ማንበብ ሳታስለምድ ነዳጆቹን በሰጧቸው።
የስሪላንካ ዜጎች ሁኔታ ከመሻሻሉ በፊት እንደሚብስ የፖለቲካ ተንታኞች እያስረዱ ይገኛሉ። ሊነጋ ሲል ይጨልማል እንደሚባለው ማለት ነው። ገና በ11 ሰዓት ነው የሚነጋው፣ ግን ጨለማው እንደቀጠለ ነው። ይሄኔ ተንታኞቹ ራሳቸው betting ቆምረው እኮ ነው። Double chance የሰጠም አይጠፋም።
ይሻላል ማለታቸው እስካልቀረ ለምን ከዚያ በፊት ግን ይብሳል የሚለው ነገር አስጨመራቸው? አይ ፖለቲካ ተንታኝ ጥሩና ቀናውን ነገር ከተናገሩ ህዝቡ የሃይማኖት ተንታኝ እንጂ ስለ መንግስት የሚያወሩ አይመስላቸውም። ፖለቲካ ተንታኞች የሚገርሙት በዚህ ነው። ሁኔታዎች ጥሩ ቢሆኑ ራሱ የግድ መጥፎ እንደሆኑ አድርገው አስረድተው ያሳምኑሃል። እንደሚታየው ከሆነ ግን ነገሮች ከመሻሻላቸው ከመባሳቸውም በፊት ቤተ መንግስት ውስጥ አሪፍ ጊዜን እንደሚያሳልፉ ነው። ፏ እያሉ።
የኤሌክትሪክ ታሪፍ ጭማሪ ለማድረግ ጥናት እየተደረገ እንደሆነ ተነገረ። የደሞዝተኛ ደሞዝ ጭማሪ ላይስ መች ነው ጥናት የምታደርጉት? እንደኔ እንደኔ ግን እንደለመዳችሁት አጥፉት። ተማሪ እያሉ ለምን አያጠኑም? አሁን ለምንድን ነው ለጥናት የሚቸኩሉት?
የነዳጁስ እሺ የኛ እስኪወጣ ከውጭ እየገባ ስለሆነ ነው። አሁን እኛ በውሃችን የምናመርተው ኮረንቲ ላይ የሚደረገው ጭማሪ ምንድን ነው? ብቻ ከእናንተ እየቀነስን የኤልፓ ሰራተኞችን ደሞዝ ለመጨመር ነው እንዳትሉ አደራ። በእርግጥ ሰበብ ይቅረብ ቢባል መንግስት ታሪፍ ጭማሪ ይልቅ ህዝቡ ለምን በነፃ ኤሌክትሪክ መጠቀም እንደሚፈልግ የሚያቀርበው ሰበብ ውሃ ያነሳል። ኃላፊዎቹም እንዳሉት በ2010 የተደረገው የታሪፍ ጭማሪ በኑሮ ውድነቱ ስለተዋጠ ተጨማሪ የታሪፍ ማሻሻያ አስፈልጓል ብለዋል። እኔ ምለው መንግስት ራሱ የከበደውን የኑሮ ውድነት ነው ህዝቡ የቻለው። ይህንን ህዝብ ግን የሚሸልም አንድ ገለልተኛ ተቋም የለም እንዴ? በእርግጥ ፈጣሪ ደህና አድርጎ ሸልሞታል። ባለ ወፍራም ገበር ህዝብ ማለት የኛ ህዝብ እኮ ነው። ጎረቤቶቻችን ለዳቦ ዋጋ ጭማሪ ከ3 ዓመት በፊት ሰልፍ ወጥተው ነው በዚያው የቀሩት። ይኸው በዚያው የሰልፍ ሱሰኛ ሆነው አረፉት።
በጀርመን ሙኒክ መጠጥ ቤቶች መጠጥን በገንዘብ ሳይሆን በምግብ ዘይት እየተገበያዩ እንደሚገኙ ተነገረ። እዚያ ያሉት ቢራ ፋብሪካዎች ለምን ሙሉ በሙሉ ይህንን ወደ ማምረት አይሸጋገሩም? የጀርመን ጎረምሶች የቤታቸውን ዘይት እያወጡ መቸብቸብ ሊኖርባቸው ነው። አሁን ጀርመንን ማን ይሆን የሚረከበው? ጥብስ በወይን መጥበስ ተጀምሯል። ስለዚህ ዝም ብላችሁ ወጥንም ሞክሩበት። እንደዚህ ከጀመሩ ደግሞ ነዳጅን ደግሞ በመኪና መቀየር ይጀምራሉ።
ጀርመንን የሚረከበው ይሄ ትውልድ ነው። ጀርመኖች ግን ሀገራችሁን የሚረከብላችሁ ካጣችሁ እኛ እንረከባቸዋለን። ይሄ የሚያሳየው የሰው ልጅ ካለ አየር፣ ካለ ምግብና ካለ መጠጥ መኖር እንደማይችል ነው ብሏል አንዱ። ጀርመን ውስጥ 5 ሊትር ዘይት ከገባ አዘግተህ መጨፈር ትችላለህ ማለት ነው። ብዙዎቹ የዓለምን ኢኮኖሚ የሚቆጣጠረው ክሪፕቶ ከረንሲ ነው ይላሉ። እንደኔ ግምት ግን የዓለምን ኢኮኖሚ የሚቆጣጠረው ዘይት ነው። ይሄ ነገር ግን በደንብ ከተስፋፋ እናቶቻችን ብርን ብቻ አይደለም መቀነታቸው ውስጥ የሚያስሩት። ዘይት ግን ውለታው እየበዛብን አብልቶን አሁን ደግሞ እያስጨበሰን ነው። እኛም ግን ቡናችንን እንደዚህ ብናስወድደው ጥሩ ነው። ይሄ ነገር ቢስፋፋ በአንድ ሲኒ ምን ልናደርግ እንደምንችል አስቡት እስቲ።
አንድ የስሪላንካ ዜጋ ለነዳጅ 10 ቀን መሰለፉን ተናገረ። ይሄ መንግስት ባይገባ ነው የሚገርመው። አሁን ላይ በነገራችን ላይ የቀዳውን ነዳጅ ጨርሶ ተመልሶ ሰልፍ ይዟል። በነገራችን ላይ ሰልፉ የስሪላንካ ሆነ እንጂ የሰልፉ መጨረሻ ጎረቤት ሀገር ናቸው።
ነዳጅ ሰልፍ ደርሶትም የ100 ነዳጅ ነው የቀዳው ግን እንዳትሉን አደራ አደራ። ይህ ሰውዬ ሰልፉን የተሰለፈው ጊዜ ስሪላንካ ፕሬዝዳንት ነበራት። ሰውየው ግን ምን ያህል ታታሪ ቢሆን ነው የቤተ መንግስት ጉብኝት ራሱ ምንም ሳያጓጓው መጠበቁ የሚገርም ነው። 10 ቀን ሙሉ ለነዳጅ ከተሰለፈ ነዳጁንም ካገኘ በኋላ የሚሄድበት ቦታ የለም ማለት ነው። 10 ቀን ለነዳጅ መኪና ውስጥ ከተቀመጠ ደግሞ እውነት ለመናገር አከራዮቹ የቤት ኪራይ ሊቀንሱለት ይገባል። 10 ቀን እኮ መኪና ውስጥ ነው የኖረው። ይሄ በሰልፍ ታሪክ ከፍተኛው በመባል ታሪክ መዝግቦት ለቀረው ዓለም ትምህርት መሆን ይገባዋል። እዚህ አንድ ቀን ነዳጅ መቅዳት አንድ ቀን መስራት የሆነው የታክሲ ሹፌሮች ስራ እኮ ከዚህ ጋር ሲነጻጸር ምንም ማለት ላይሆን ነው ማለት ነው። እርግጠኛ ነኝ እዚህ ሰልፍ ላይ ደግሞ አይደለም ተራ ሽማግሌ 10 ቀን የቀረው ሽማግሌ ራሱ ቢመጣ ቅድሚያ አይሰጠውም።
ጡረታ የወጡት አዛውንት የጠፋ ውሻውን ፈልጎ ለሚያገኝ 15,000 ዩሮ እንደሚከፍሉ ተናገሩ። ይሄ ግን በዚህ ሰዓት ከባድ መረጃ ነው። እራሳቸው ላይም ጠላት እየጨመሩ ሊሆን ይችላል። ሴት ተከትሎ የጠፋ ውሻ ግን መሆን አለበት። አፍሪካ ውስጥ ልጅ ቢጠፋ ራሱ እንዲህ አይነት ገንዘብ አይወጣለትም። ሌላ ወልዳለው ነው የሚሉት። ወይም ደግሞ ልጁ ራሱ ይመለስና ብሩን ስጡኝ ሊል ይችላል። ከ3 ሳምንታት በፊት በአሜሪካዋ ኦሃዮ ግዛት በፖሊስ የተገደለው የ25 ዓመት ጥቁር አሜሪካዊ ወጣት 46 ጊዜ በጥይት መመታቱንና በአስክሬኑ ላይ የተደረገ ምርመራ አረጋገጠ። የአሜሪካ ፖሊስ ጋር ጥይት ቆጠራ ብሎ ነገር የለም ማለት ነው። 46 ጊዜ ተተኩሶበት ግን አስክሬኑ ራሱ መኖሩ ይገርማል። እውነት ለመናገር አፍሪካ ውስጥ እንዳይባክንም በ46 ጥይት 60 ሰው መግደል ይችላሉ። የኢትዮጵያ ዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር ላይ መሆናቸው ተሰማ። እንኳን ደስ አላችሁ ተማሪዎች። ለምንድን ነው ግን ክረምትን ጠብቃችሁ አድማ የምትመቱት? አሁን ለመባረርና ስራ አጥ ለመሆን አትቸኩሉ።
መምህራን ለአድማ ሲመካከሩ ግን የተማሪ ተጽዕኖ ነው የሚመስለው። ግን ነገ ደግሞ ተማሪዎች ሲያድሙ የሚቀየም አስተማሪ እንደማይኖር ተስፋ አደርጋለሁ። በእርግጥ እቺ አድማ ልናደርግ ነው ብሎ አስጠንቅቆ ማደሙ ተመችቶኛል እንጂ ድንገት ቢሆን ኖሮ የወላጆችና የተማሪዎች አድማንም አብረን እናይ ነበር። ያው ግን ትምህርት ሲዘጋ እቺ 2 ወራት ያለ ስራ ደሞዝ ከመብላት እንዲህ ለአድማ ተፍ ተፍ ማለቱ አይከፋም። በደሞዝ ጭማሪ አናሳ መሆኑና ሌሎች መፍትሄዎችን ባላገኙ ተደራራቢ ችግሮች መበራከት ምክንያት ስራ እስከ ማቆም የሚያደርስ አድማ ለማድረግ በምክክር ላይ መሆናቸውን መምህራን ለአዲስ ማለዳ ገልጸዋል። ምክንያቱ ይሄ ከሆነ ግን ማደም የማይችለው መንግስት ብቻ ነው። እሱም ሰሚና ተሰሚ እስኪያገኝ ድረስ ብቻ ነው እንጂ አንድ ቀን ማደሙ አይቀርም። በእርግጥ መንግስት በነዳጅና በኤሌክትሪክ ታሪፎች አድማውን ቀድሞ የጀመረ ነው የሚመስለው። እንግዲህ በአድማችሁ መግለጫ ላይ የኑሮን ጫና የሚመለከታችሁ ሁሉ ወክለን አድማ የመታ ነው በሉልን።
አደራ selfish እንዳትሆኑ። ምክንያቱም ያነሳችሁትን ምክንያቶች ይዞ ሁሉም በየፊናው አድማ ቢያደርግ ደግሞ ሀገራችን pause ያደረጉ የህንድ ፊልም መስላ ሁሉም ዘፋኝ እንዳይሆን ፈርቼ ነው። እባካችሁ መምህራን፣ በዚህ ጊዜ ሳይማሩ የሚያስተምሩ፣ she is a good boy እያሉ ተማሪ ሲስቅ በኩርኩም የሚያሳቅቁ መምህራን ጉዳይንም በዛው ይዩልን።
በአሜሪካ በጥብቅ ሲፈለግ የነበረው ሜክሲኮዊ እጽ አዘዋዋሪ በቁጥጥር ስር ዋለ። በቁጥጥር ስር ዋለ ሲሉ እኮ ይሄኔ በራሱ ባስገነባው እስር ቤት ውስጥ አስረውት ይሆናል። ወይም ደግሞ እሱ ራሱ የሚሸጠው አደንዛዥ እጽ ጨርሶ ነው የተያዘላቸው። በልጅነታቸው የኬንያ ጎዳና ተዳዳሪ፣ በኋላም በአንድ ወቅት በዩናይትድ ኪንግደም የመቃብር ቆፋሪ የነበሩት የአሁኑ የኬንያ እጩ ፕሬዝዳንት ጆርጅ ዋጃኮያ ለሀገራቸው እጸ ፋርስ፣ የእባብ መርዝና የጅብ ዘር ፍሬን የውጭ ንግድ በከፍተኛ ሁኔታ አቀላጥፋለሁ እያሉ ነው። ለመመረጥ ነው ላለመመረጥ ነው ይሄን የሚናገሩት? በዚህ ቅስቀሳ ቤተሰቦቹ ራሱ የሚመርጡት አይመስለኝም። አፍሪካ ውስጥ ሲሆን እንግዲህ እንዲህ ነው CV የሚነበበው።
በነገራችን ላይ ይሄ ሰውዬ ፕሮፌሰር እና የ17 ዲግሪ ባለቤት እንደሆነም ይናገራሉ። ምናልባት የ15ቱን መወዳደር ከጀመሩ በኋላ ይሆናል የያዙት። ሌላው እጸ ፋርስ ወይም ደግሞ አደንዛዥ እጽን ማስፋፋት መፈለግ 17 ዲግሪ ካለው ሰው አይጠበቅም። በቅስቀሳም ወቅት በእጃቸው እንደሚያጨስ ሰው ምልክት በማሳየት በሬጌ ዘፈን በመጨፈር ቀልብን መሳብ ችለዋል። እንግዲህ ኬንያን ጭስ በጭስ ሊያደርጓት ነው። ፕሮፌሰር ዋጃኮያ ማሪዋናን አጭሰው እንደማያውቁ ቢናገሩም ነገር ግን ኬንያ እጹን ሕጋዊ ካደረገችው ደስታቸውን ለመግለጽ ማሪዋና የሚያጨሱ የመጀመሪያ ሰው እንደሚሆኑም ተናግረዋል። ስለዚህ እሳቸው ከተመረጡ ሀገራችን ሱሰኛ ጎረቤት ይኖራታል ማለት ነው።
የጎረቤት ኬንያ መንግስት ምንም እንኳን በዓለም አቀፉ ገበያ የነዳጅ ዋጋ ቢጨምርም በሀገሪቱ ያለውን የነዳጅ ዋጋ ባለበት እንዲቀጥል አዲስ የነዳጅ ድጎማ አድርጓል። ልዩነታችን ይታያችሁ። ኬንያውያን አርፈው እንደ ሀገር ቢሮጡ ይሻላቸዋል። ኬንያ ልክ ነሽ። በቴሌ ብር ተመላሽ ይደረግ ብሎ ከማወሳሰብ ይሻላል። አብረናቸው የነበርነው ፍቅርና ረድኤት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁ ሁኑ።
እንግዲህ ዛሬ የተሰበሰብንበት ዋና ጉዳይ እንደ አስተማሪነታችን አድማ ለመውጣት ነው። ስለዚህ ከዛሬ ጀምሮ አድማውን መጀመር እንችላለን።
አዎ፣ ምናልባት ብሎልን ወደ አመፅ ከገባን እኔም እንደ ኬሚስትሪ አስተማሪነቴ በቂ ዝግጅት በማድረግ የአስለቃሽ ጭስን ማምከኛ ኬሚካል ሰርቻለሁ።
በእውነት በእውነት ኮራንብህ።
የዚህን ያህል ደስ ካላችሁ አድማውን አመፅ እናድርገው። በዛውም ኬሚካሉ እንደተሳካ ማረጋገጥ እፈልጋለሁ።
እኔ አልስማማም። የሲቪክ አስተማሪ ነኝ። በዲሞክራሲ አምናለሁ።
እኔ ይኸውልሽ ምንም አያገባኝ፣ አመፅም ይሁን ጸብ ሁሉም ይመቸኛል። እንደውም በ micro per second ውስጥ ምን ማድረግ እንደምንችል ትንሽ ኮርስ ልሰጣችሁ እችላለሁ።
በጣም ቆንጆ። ቆይ ግን የታለ የ maths አስተማሪ?
Class ገብቶ ነው።
Shit! የምን class ነው የሚገባው? አድማ ላይ ነን ብዬው አልነበረም?
ያው አላስችል ብሎት በዛውም ሜካፕ አላስተምርም በልልኝ ብሎኛል።
ቆይ ግን እሱ የተለየ ነገር ይደረግለታል?
አይመስለኝም። በታክሲ ሲሄድ አይቼዋለሁ።
እንደዛ ከሆነ ሁላችንም አንድ ነን ማለት እኮ ነው።
አሁን እሱን ተይዞ ለውጥ ይመጣል? ለማንኛውም አሁን ወደ እቅዳችን፣ ከዚህ በኋላ class አንገባም።
ግን እኮ ክረምት ነው።
የክረምት ጥናት ማስጠናትም ቢሆን አንገባም።
ቆይ በምን ልንኖር ነው?
አሁን ስለ መኖር እርግጠኛ ነህ? ስለተነፈስክ ብቻ ኖርሃል ማለት ነው
መሰለኝ።
አይደለም።
መናገር የሰብአዊ መብቱ ነው።
እኔ ፖለቲካ አልፈልግም።
እኔ የፍልስፍና አስተማሪ ነኝ። እንደ ፍልስፍና አስተማሪነቴ እናንተ በምታዩበት angle አይደለም እኔ የማየው። ስለተነፈስኩ ብቻ ኖርኩ ማለት አይደለም።
በዚህ አይነት እኮ ጥላሁንም በህይወት አለ ልትለን እኮ ነው።
አዎ አለ።
እኔ ምንም አልገባኝም።
አሁን አድማ ታድማላችሁ አታድሙ?
እኔ ዲሞክራሲ መብቴን በመጠቀም እጠይቃለሁ። አላድምም።
እኔ ዲሞክራሲ መብቴን ተጠቅሜ ስለማላቅ ብዙ ያጠራቀምኩት አለኝ። እሱን ለመጠቀም ወስኛለሁ።
አንተስ?
እኔ እንኳን ቁጥር ብቻ ስለሆነ የማውቀው እውቀትና ተያያዥ ነገሮች ስለማይገቡኝ ከአንቺ ጋር ነኝ።
ስለዚህ ሁለታችሁ አታስፈልጉንም። ግን እኮ ሚስጥር ሰምታችኋል። ስለዚህ
ስለዚህ ምን?
ጡረታ የወጡት አዛውንት የጠፋ ውሻቸውን ፈልጎ ለሚያገኝ 15,000 ዩሮ እንደሚከፍሉ ተናገሩ። 15,000 ዩሮ። ይህንንም ታገኘዋለች ተብሎ ከፍተኛ ግምት የተጣለባትን የሀገራችን እውቅ ቱሪስት ቀጮን ይዘናት ቀርበናል። ደህና ነሽ ቀጮ?
ደህና ነኝ። ይኸውልሽ ይቅርታ፣ ይህን ስነግርሽ ግን ውሻዋ ያው ብላለች።
ማለት አልገባኝም።
ያው ውሻዋ ብላለች። By the way ለቃላት አጠቃቀሜ ግን ይቅርታ።
እውነትሽን ነው?
ከጠፋች አንድ ዓመት የሞላትን ውሻ ፈልጋችሁ ላገኛችሁልኝ 15,000 ዩሮ እሰጣለሁ ማለት ምን ማለት ነው እንዴ? ይሄ እኮ ማለት ማይክል ጃክሰንን ላገኝልኝ 15,000 ብር እሰጣለሁ እንደማለት ነው እንዴ? ከየት ይመጣል?
እርግጠኛ ነሽ?
ነገርኩሽ እኮ ውሻዋን እግረ መንገዴን ስፈልጋት ነበር። ከጠፋችበት ቤት 100 ኪሎ ሜትር radius ውስጥ ፈልጊያታለሁ። ሴት ውሻ ራሱ ልኬባታለሁ፣ ግን ልትገኝ አልቻለችም። እንዴ፣ ቆየው ካረጋገጡ።
ምን እያደረግሽ ነበር ታዲያ?
የሜክሲኮ ነጻ አዘዋዋሪ ስፈልገው ነበር፣ አገኘሁት። እነሱ ውሻ ይፈልጋሉ፣ እኔ
በአሜሪካ በጥብቅ ሲፈለግ የነበረው ሜክሲኮ የዕፅ አዘዋዋሪ በቁጥጥር ስር የዋለው ቱሪስቷ ቀጮ አንቺ ነሽ እንዲያገኘሽው?
እኔ እንኳን እጽ አዘዋዋሪውን ለማግኘት ሳይሆን እጽ ለማግኘት ብዬ ነበር ስዟዟር እጄ የገባው።
የውሻው ባለቤት ውሻውን የማግኘት ተስፋ የለውም እያልሽ ነው?
ሊኖረው ይችላል፣ ግን ቻይኖቹ ከረዱን ብቻ ነው ተስፋ የሚኖረው። ማለቴ ያው high copy ውሻ ምናምን በ15,000 ዩሮ ደግሞ ቆንጆ ውሻ ይሰሩለታል።
የሀገራችን እውቅ ቱሪስት፣ በእውነት አንቺ ውሻውን ማግኘት ከከበደሽ በጣም የሚገርም ነገር።
ከብዶኝ አይደለም፣ ከብዶኝ አይደለም፣ ግን እችን ውሻ ፈልጌ ሳገኝ የኔን ውሻ እንዳላገኘው ፈርቼ ነው።
አንቺም ውሻ ጠፍቶብሻል?
አዎ፣ ውሻ አይደለም፣ ex ኤ ነው። የሰው ውሻ በይው።
ስለ ያሽው የአደንዛዥ እጽ አዘዋዋሪ እናውራ። ከፖሊሶች ጋር አብረሽ ትሰሪያለሽ?
ከፖሊስና ህብረተሰብ ጋር ማለት ነው። እኔ ብቻዬን ህብረተሰብ ስለሆንኩኝ ፖሊሶቹ ናቸው ከኔ ጋር የሚሰሩት። ያው እኔ ብቻዬን ነው የምሰራው።
በዚህ ሳምንት ትልቁ ዙረትሽ የት ነበር?
ቱሪስት well ሶስት አራት ቦታዎች ሄጃለሁ።
የት? ሀገር ውስጥ ነው ወይስ ከሀገር ውጭ ነው የዞርሽው?
አይ ያው ሁሉም እዚሁ ሀገር ውስጥ ናቸው።
ሁሌ የምትዞሪባቸውን ቦታዎች እኔ መዞር ፈልጋለሁ። የት የት ነው የዞርሽው?
አክስቴ ጋ፣ ወንድሜ ጋ እና ደግሞ
እሱንማ ባለፈው ሳምንትም ሄጃለሁ ብለሽኛል።
አዎ፣ ግን ያው እነዚህ ባለፈው የሄድኩባቸው ሌላ ቦታ ናቸው። አሁን ደግሞ የሚሄድባቸው ያው ሌላ ቦታዎች ናቸው።
የሚያሽኮረመምሽ ቦታስ እዛም አዲስ ነው? የውሻው ባለቤት እንደተናገሩት ከሆነ ሜርስካት ውሻው ተሰርቃ ሊሆን እንደሚችልም ተናግረዋል።
በእርግጥ ውሻ 15,000 ዩሮ እንደምታመጣ ካወቅኩ በኋላ እኔ ራሱ ባገኛት አልተዋት።
ቱሪስቷ ቀጮ ስለነበረሽ ቆይታ ከልብ እናመሰግናለን።
ያው እንግዲህ ሰሞኑን ነዳጅ ስለጨመረ መኪና ያለው መኪናውን ያስቀምጣል፣ ሰልፍ የመረረውም ከኔ ጋር ይቀላቀላል እና እቺ ቱሪስቷ የሚለውን ማዕረግ ይቀሙኛል እና እባክሽ በደንብ ቱሪስቷ በይኝ።
ከቱሪስቷ ቀጮ ጋር የነበረን የዛሬ ቆይታችን ይህንን ይመስል ነበር። ቻው።